ነሽ? ሰላም ነሽ? እግዚአብሔር ይመስገን። እግዚአብሔር ይመስገን።
እንዴት ነህ?
ተመስገን፣ እግዚአብሔር ይመስገን። እኔ ዘማሪ ዲያቆን ኃይሉ መንግስቴ ነኝ። ያገለገልኩት መጀመሪያ በደሴ ከተማ ኪዳነ ምሕረት ቤተክርስቲያን ነው ተወልጄ ያደግኩት። ከዚያ በኋላ በመላው ኢትዮጵያ በሀገሪቱ እንግዲህ ለ23 ዓመታት ከድቁና ሕይወቴ ጀምሮ አገልግያለሁ።
ብዙ መዝሙሮችን ስሰማ ነበረ። ምን ያህል መዝሙሮች ሰርተሃል?
አሁን ወደ በነጠላ ዜማ ዝም ብሎ በነጠላ መዝሙር በሚባለው ወደ 26 መዝሙሮች አሉኝ። Group ልጆች ጋር ደግሞ collection የሰራኋቸው አሉ።
መዝሙሮች ብዙ ጊዜ ምን ላይ ያተኮሩ ናቸው?
የኔ መዝሙሮች መጀመሪያ በታቦት መዝሙራት ቸብቸቦ የበዓላት ዝማሬዎች እዘምራለሁ። በዛ ሰው ያቀኛል። ሌላው ደግሞ የንስሐ መዝሙራት፣ የመመለስ መዝሙሮች እና በራሴ ሕይወት ታሪክ ላይ ነው አብዛኞቹ ዝማሬዎች የሰራኋቸው።
ማህቶቴ ነሽ፣ ማህቶቴ ነሽ፣ ማህቶቴ ነሽ፣ ማህቶቴ ነሽ፣ ክፉውን ዘመን ያለፍኩብሽ።
የንግስ መዝሙሮች ላይ በጣም ይደምቅለታል። አውደ ምሕረቱ ይደምቃል። በተለይ አስታውሳል በጅጅጋ ዛሬ ረጅም ዓመት ነው ታቦታቱ ወደ መንበራቸው ሲመለሱ በመኪና ላይ የነበረ አገልግሎት ፀሐይ አለ፣ ንፋስ አለ፣ በጣም ከባድ ነው። ያን ሁሉ ሕዝብ በዝማሬ ማገልገል ለረጅም ኪሎ ሜትር መጓዝ ያ ቀላል ነገር አይደለምና ያው ድካም ኃይል በድካም ይገለጣል እንዳለ ሐዋርያው ጳውሎስ በእያንዳንዱ ነገር በድካም ውስጥ ነው በረከት ያለውና ያው ጥሩ ነገር በዛ ከሱ የምማርበት የምወስድበት ነገር አለ።
ያኔ እንዲህ አሁን የደረስንበት ደረጃ ሳንደርስ 80ዎቹ ውስጥ ማለት ነው። ሬዲዮ ጣቢያ ሄዶ ራሱ ከበሮ ይዞ ራሱ ድምጽ ማጉሊያው ፊት ቀርቦ እንዲህ እያለ ራሱን የተቀረጸውና በጣም ሳስበው ያስደንቀኝ ነበር።
በችግር በሀዘን እግዚአብሔርን ተመስገን የሚል ብዙ ሰው የለም፣ የሚያማርር ነውና በዛ ሁሉ ግን ተመስገን የሚላት መዝሙሮች በዛ ለእኔም አስተማሪ ነው፣ ለሕይወቴም ለነፍስም ለስጋም ማለት ነው እና የምስጋና መዝሙሮቹ ደስ ይሉኛል።
ሰው የለኝም አልልም፣ ሰው ሆነኸኛል መድኃኔዓለም።
እግዚአብሔርን ማገልገል ምንድን ነው ላንተ?
አገልግሎት አንደኛ ምርጫ ነው፣ መርጠሽ ወደሽ የምትገቢበት ነው። ሁለተኛ እኔ በማገለግልበት ሰዓት ያኔ የሚከፈል ክፍያ ጉባኤ ስለመጣሽ ዝማሬ ስለዘመርሽ የሚሰጥሽም ነገር የለም። እንደውም ላገልግል ብለን ወደን ፈቅደን የምናገለግልበት ሰዓት ነበረ። አሁን በተወሰነ ጊዜ ወዲህ ነው እንደዚህ ጉባኤዎች የሆነው ለአገልጋዮችም ዋጋ credit ሰጥቷቸው ሄደው ትራንስፖርት እንኳን cover ተደርጎ የሚዘመረው በቅርብ ጊዜ ነው። እኔ በማገለግልበት ሰዓት በነፃ ጭራሽ እንደውም የራሴ መዝሙርም ሽጬ ለዛ ቤተክርስቲያንም ሰጥቼ የመጣበት አጋጣሚ አለ። በዛ ወቅት በማገልገሌ እድለኛ ነኝ። ለምን በዛ ወቅት ያገለገሉ ጓደኞቼ ምናምን በአሁኑ ሰዓት በህይወት የሌሉ አሉ እና በዛ አገልግሎት ወደሽ ፈቅደሽ የምታገለግዪው የምርጫ አገልግሎት ነው። ዋጋው ከእግዚአብሔር የሆነ ደስ ብሎሽ የምታገለግዪው በምንም ስለ ሰው ሳይሆን ከእግዚአብሔር ነው ዋጋዬ ብዬ ነው።
ገጠር ለአገልግሎት ሲሄድ እዛው ከርሞ ወደ ሌላም በቃ በዛው በዛው እየሄደ በእግር የሚሄድበት አለ፣ መኪና በሌለበት እንደዛ እያገለገለ የሚመለስ ለየት ያለ ትጉ አገልጋይ ነውና ለየት የሚያደርግህ ይሄ ነው። እኛ ብዙ ጊዜ ምቾት እንፈልጋለን።
ከቤቱ ይወጣል፣ ከእናት ከአባቱ ይወጣል። 3 ወር 4 ወር የት እንዳለ አይታወቅም። ተመልሶ ደግሞ ይመጣል፣ ይሄዳል። ይኸው በቃ የሄደበትን ቋንቋ ለምዶ የሄደበት አገር እዛው ነዋሪ ሆኖ እዛው በድቁና እዛው ይቀድሳል፣ እዛው ይዘምራል። እንዲህ እያለ ነው የኖረው።
የሆነ አካባቢ ሄዶ ቀደም ብሎ እዛ አካባቢውን ቋንቋ የማጥናት መዝሙሮቹን አማርኛ መዝሙሮቹ ወደ ትግርኛ ወይ ወደ ወላይታ፣ ወደ ወላይትኛ፣ ወደ ጉራግኛ፣ ወደ ኦሮምኛ ቶሎ ይቀይራቸውና ድንገት የእሱን በአማርኛ ካገለገለ በኋላ በቋንቋቸው ሲያገለግሉ እዛ ምእመናኑ የሚሰማቸው ካህናቱ የሚሰማቸው ስሜት ቀላል አይደለምና በሰው ላይም ጥሩ የሚለወጥ ሰውም ይለወጣል ማለት ነው እና በዚህም ትልቅ ስራ ይሰራ የነበረ ያገለግል የነበረ ልዩ ጸጋ ያለው ልጅ ነው ኃይሉ።
በተለያየ አቅጣጫ በኢትዮጵያ እንግዲህ ወደ ጅጅጋ ሄዳለሁ፣ ሻሸመኔ ሄዳለሁ፣ ሐዋሳ ሄዳለሁ፣ ወደ ኦሮሚያ ደግሞ በታች እስከ ሞያሌ ድረስ ሄዳለሁ። በዚህ እስከ ቴፒ፣ ሚዛን ቴፒ፣ በተለይ ቴፒ በተደጋጋሚ ሄጃለሁ። በሰሜን ደግሞ በቃ ምንም አልቀርም። ሁሌም ጸበልም አገልግሎትም ወደ ትግራይ አዲግራት በቃ በሙሉ አገለግላለሁ። በዚህ ግን እስከ ጎዴ ድረስ አገልግያለሁ። 2007 ነው ያገባሁት ግንቦት ላይ። ከዛ በኋላ ያው ልጅ አላገኘውም። የተወሰነ ጊዜ ቆየን። አሁን አንደኛው ልጅ 5 ዓመቱ ነው። አንደኛው ደግሞ ገና 2 ወሩ፣ 2 ወር በ28፣ አሁን ከነገ ወዲያ 2 ወሩ። አንዱን ሳትሻገር ሌላ ቢተካብህ፣ በሕይወት ዘመን መከራን ቢያለብስ፣ ዋጋ ከአምላክ ዘንድ በሰማይ አለና፣ በርታ ክርስቲያን ሆይ በመከራም ጽና። አክሱም ጽዮን ላይ ሁሌም አልቀርም። ንግስ ላይ ሁሌም አልቀርም። በብዛት የምኖረውም ካገባው በኋላ ድሬዳዋ ነበረ። ከድሬዳዋም አክሱም እየሄድኩ አከብራለሁ። አክሱም ላይ ሁሌም አልቀርበት ምክንያት ምንድን ነው? ሁለት ቃል ኪዳኖች አሉ። አንደኛው ቅድም ስለ ልጅ ሳወራሽ ልጅ የለህም ተብዬ፣ ልጅ አትወልድም ተብዬ፣ 7 ዓመት ልጅ አታገኝም ተብዬ ነበር በሐኪም። ግን የውጭ ዶክተሮች ናቸው እንደዚህ ያሉኝ። በእመቤታችን ስለት ልጅ አለኝ፣ መባ ጽዮን ብየዋለሁ ወይም ኤላና ብየዋለሁ። አልቀርም፣ አክሱም ጋር ቃል ኪዳኔ ነው፣ አልቀርም። እና በዓሉን ሳከብር ደግሞ ሁሌ ቀደም ብዬ ነው የሚሄደው። ምንም አይነት ችግር ገጥሞኝ አያውቅም። በብዛት ግን በመኪና ነው የሚሄደው፣ በ normal መኪና በተለያየ አቆራረጥኩም በምንም እሄዳለሁ፣ በጉዞ ማህበርም እሄዳለሁ። የዛን ሰዓት ግን ስመለስ ምንድነው በትንሽ መኪና እንሂድ ምናምን ሲባል እነሱም ስናጣ በባስ ወደ መቀሌ እየተመለስን ነው። ከዛ ወደ አዲስ አበባ ልንመለስ ነው አደጋው የተከሰተው። ሁሌ ልደቴን አክብሬ ህዳር 21 እዛ አክብሬ ነው የምወጣው። ልወጣ አካባቢ ግን የሆነ ውስጤን የሚጨንቀኝ ነገር አለና እመቤቴ በተለያየ አጋጣሚ እየዞርኩኝ ብዙ አደጋ አየሁኝና የተረጋጋ ህይወት ስጭኝ፣ የተረጋጋ ነገር ላይ አስቀምጭኝ፣ አደጋ በዝቷል፣ ቢደርስ እንኳን አትርፊኝ፣ በሰው እጅ እንዳልሰቃይ ብዬ ተናግሬ ነው ለምኜ የወጣሁት የዛን ቀን ምለው። ከዛ ለአራት ሰው ነው ቦታ ያዝኩት። እኔ ነኝ ባስ ላይ ቀድሜ የገባሁት። ልጆቹ መንገድ ላይ የሚወርዱ ልጆች ናቸው። አብረን መጣን። በኋላ የሆኑ አባት መጥተው ይችን ቦታ ቀይረኝ አሉኝ። ቀየርኳቸው። ሹፌሩ በስርዓት እየነዳ ነው የመጣው። አዲግራት ደረስን። በኋላ ደከመኝ ብሎ ለሌላ ሹፌር ሰጥቶት ህዳር 24 2006 ከሰዓቱ ከቀኑ 5 ሰዓት ተኩል ላይ አስታውሳለሁ። ሐሙስ ቀን ነው። አዲግራት ከተማ አልፈን ወደ ዕዳጋ ሐሙስ መንገድ እየጀመርን እያለ ነው መኪናው አልቆጣጠርም አለ። ምንም አቃተው። በአየር ላይ ብዙ ሰዓት ከሄደ በኋላ 150 ሜትር በመሬት ላይ ጎማው ተገልብጦ 150 ሜትር ተንሸራቶ ነው ይዞን ገደል ላይ የገባው። 17 ሰው ቆሰለ። በሰዓቱ ሁለት ሰው ሞተ። በኋላም ቀስ ብሎ ደግሞ አምስት ሰው፣ አጠቃላይ ወደ አምስት ሰው ሞቷል። ይህን የሰማሁት እኔ ከዛ በኋላ ብዙም መረጃው በኋላ ነው የደረሰኝ። እኔ ወደ ጥቁር አንበሳ፣ ደሴ ተሞክሯል፣ እምቢ ተባለ። አዲግራት ሞክረውኛል፣ እምቢ አሉኝ። ምንም ሊሰሩልኝ አልቻሉም። ወደ ደሴ refer አሉኝ። ከደሴ ደግሞ ወደ ጥቁር አንበሳ refer አሉኝ። ጥቁር አንበሳም ለአንድ ዓመት ከምናምን ዝም ብዬ ተመላላሽ ሆንኩኝ። ምንም መፍትሄ ጠፋ። ከዛ በኋላ ነው ወደ ሌላ process የገባሁት። የመኪናው አደጋ ላይ የመጀመሪያው ጉዳቴ spinal cord ላይ ነው። የመጀመሪያው ችግሬ የመሀለኛው አጥንት ላይ L4-5 የሚባለው ላይ ሙሉ በሙሉ ደም ተኝቷል። ሙሉ ሰዓት ያንቀጠቅጠኛል። ሙሉ ሰዓት እንደዚህ vibrate ያደርጋል። ከእንደገና ደግሞ እንቅልፍ የለኝም። ሙሉን ሰዓት stress ነው፣ ጭንቀት ነው፣ pain ኑ በጣም high ነው። አጎንብሼ እንኳ እቃ ማንሳት የማልችልበት ደረጃ ነበር ያ ሰዓት ማለት ነው። ያንን ነገር አሳልፋለሁ። ግን ምንም አይነት መፍትሄ የለኝም፣ መድኃኒት የለኝም። ሽንት ቤት መውጣት አልችልም። በ catheter ነው የምጠቀመው። ለ2 ወር ለ3 ወር አካባቢ catheter ነው የምጠቀመው። እዚህ ጋር የሆነች ችግር አለች፣ አጥንቴ ላይ ችግር ነበረች፣ ጉልበቴ ላይ የአጥንት ክፍሉ እዚህ መሰራት ስለማይችል ወደ ቦርድ ወደ ሌላ ሀገር ሂድ ብሎ ፈቀደ።
ከዛ በኋላ በግል ጥረቴ ነው ሕክምናውን ለማድረግ የጀመርኩት። የመጀመሪያ ጉዳቴ ግን spinal cord፣ ዋናው መሀለኛው spinal cord ማለት እህ ብለን የምንል ሰው መቼም እህ ማለቱ አይቀርም። ሽንቱን ሲሸና ምንም ሲል እህ ይላልና እዛ ቦታ ላይ ነው የተጎዳሁት። ያ ቦታ በደም ተሞልቷል፣ ደርቋል። ከዛ በኋላ ያን ሲነኩት ደግሞ ሶስት አራት አይነት ችግር ውስጡ ተገኘ። Decompression disc አለብኝ፣ nerve problem አለብኝ፣ compressing nerve አለብኝ። ከዛ በኋላ በተደጋጋሚ ህንድ ሀገር አራት surgery አድርጌያለሁ። ምንም ያልጠቀመኝ surgery ነው አራቱም surgery። ቤተሰብ ጋር ማሳልፋት ጊዜ ቢያንስ 4 ወር 5 ወር እንደዚህ ነች ማሳልፋት። በተረፈ ብዙውን ብዙ ህዝብ ያውቀዋል። አብዛኛውን ሰዓት surgery ነው ታይላንድ። ከዛ በኋላ ታይላንድ ጀመርኩኝ። ታይላንድ ጉልበቴን ሰሩልኝ። ከታይላንድ በኋላ ግን ቱርክ ደግሞ መጥቼ በኮሮና ሰዓት ነው ቱርክ የመጣሁት። ታይላንድ ሀገር ላይ ወደ ሶስት አይነት surgery አድርጌያለሁ። ጉልበቴን፣ ጀርባዬን በቦሞግራንድም ተሰርቻለሁ። ቪጂታኒ የአጥንት ስፔሻሊስቶች ያሉበት ሆስፒታል። እንደውም አንዴ ጥሩ ሆንኩኝ ሁሉ ብዬ ደስ ብሎኝ ምስጋና ሰጥቼ ካበቃው በኋላ መልሶ nerve scar አረገ። Nerve scar ሲያደርግ chronic pain ነው የሆነው። ሲሆን ደግሞ ምን አሉ፣ spinal cord stimulator ማስገባት አለብህ አሉ። ያንን ለማስገባት ዶክተሩ ኢትዮጵያዊ መሆኔን አየኝ፣ አቅም ላይኖረው ይችላል ስላለ ምን አለኝ፣ already after 3 months you are died, after 3 months you are expired አለኝ። በሚገርምሽ ሁኔታ ያላስታማሚ ነው እንዲህ አይነት surgery ዎችን የማደርገው። ባለቤቴ ኑራ ተስፋ እንድትቆርጥ አልፈልግም። ሌላ አስታማሚ ሌላ ሰው መጥቶ እንዲጨነቅ አልፈልግም። ብዙ ነገርም ስላጋጠመኝ ስለዚህ okay አለ እሱ ነው ያለው ዶክተር ነው እንጂ ያለው እግዚአብሔር አላለም ብዬ ሌላ ሆስፒታል ሞከርኩኝ። ከሞከርኩ በኋላ ተሳካልኝ። ለ2 ዓመት ሰሩልኝ። አሁን እኔን አነጋጋሪ surgery ውስጥ ያስገባኝ የ spinal cord stimulator ተገጠመልኝ። Spinal cord stimulator ማለት ውስጥ ያለውን የደም እንቅስቃሴና የነርቬን part ምን የሚያደርግ ነው? ኤሌክትሪክ እየለቀቀ እንዲያነቃቃ። አሁን አንቺን ማወራሽ normal ሆኜ የማወራሽ ምንድን ነው? ኤሌክትሪኩ ስለሚለቅ ነው። ኤሌክትሪኩ ባይለቅና morphine ኑ ሌላ ደግሞ አለ፣ ሁለቱ ባይገጠምልኝ ኖሮ አንግባባም። በማንኛውም ሰዓት ብንጫወት እኔ ማውራት የምፈልገው ህመሜ ብቻ ነው። በማንኛውም ሰዓት ሰው መጥቶ የፈለገ 100 ሺህ 200 ሺህ ብር ቢዞ ይህን ቤት ውሰድ ቢለኝ እማወራው ስለ ህመሜ እንጂ ስለ ገንዘብ አላወራውም፣ ስለ ስራ አላወራውም፣ ስለ ምንም ነገር አላወራውም። አንደኛ አመሰግናለሁ እግዚአብሔር ልጅ ስለሰጠኝ፣ ስለተደረገልኝ ነገር አመሰግናለሁ። በተረፈ ግን እነዚህ መሳሪያዎች ከተገጠሙ በኋላ ነው እረፍት አግኝቼ አሁን እንደዚህ 30 ደቂቃ 40 ደቂቃ ተቀምጬ አንቺንም ማውራሽ። በተረፈ እንዲህ ነው የሚያቆነጠንጠኝ፣ በጣም ነው የሚወጋኝ፣ በጣም ነው የሚያመኝ። Stimulator ኡ ግን አሁን ኤሌክትሪክ ነው charge የሚያደርገው። ይሄ power bank ነው፣ ሙሉ step አለው። ይሄ power bank ነው፣ ይሄ remote ነው። እዚህ ጋር ማግኔት አለ። እሱ ወደ ውስጥ charge እያደረገ ነው እኔና አንቺን የሚያግባባ። አሁን morphine pump እዚህ ገብቶልኛል። በዚህኛው ላይ stimulator ገብቶልኛል። Morphine ኑ በየ5 ወሩ የሚቀየር ነው። 5 ወሩ ከመድረሱ ከ2 ሳምንት በፊት እዛ ሀገር መገኘት አለብኝ። ለምን እዚህ company ው የለም፣ ማንም ሊያስገባልኝ አይችልም። ከ company ው ሰዎች መጥተው በኮምፒውተር ያዩታል morphine ኑን፣ ምን ያህል ቀርቶታል ይላሉ። ይመጡትና ትንሽ አስቀርተው ይሄዳሉ። በሳምንቱ መጥተው መርፌውን ዶክተሩ መጥቶ ያስገባልኛል። Morphine እየጠጣሁ morphine በ catheter ጀርባ ላይ ገብቶ ነው የምንቀሳቀሰው። ሁለቱን ነገር አድርገውልኛል። በቃ አሁን ጨረስኩ ተመስገን ብዬ አረፍኩ ብዬ ነበረ። አሁን በተደጋጋሚ ከ2 ወር 3 ወር ውስጥ የተለያየ አይነት ህመም መጣብኝ። ወደ high stroke፣ ወደ high የልብ በሽታ የሚያመጣ ችግር መጣብኝ፣ እያመመኝ ማለት ነው። አሁን ከ25 ቀን በፊት እዛ ነበርኩኝ። ከ25 ቀን በፊት ቱርክም ነበርኩ፣ ታይላንድም ነበርኩኝ። ሁለቱም ምንድነው የሰጡኝ? እንግዲህ ያው ትንሽ ከባድ ነው። እስቲ ይርዱኝ። እኔ ሕክምና እፈልጋለሁ። ሌላው እነሱ የጻፉት ጀርመንና አሜሪካ ሂድ ብለው ነው የጻፉት፣ በቀጥታ የጻፉት። በቃ ጀርመንና አሜሪካ ከሄድክ የተሻለ 80% የማገገም እድል አለ ብለው የነገሩኝ። እኔ ያንን አሁን ማሰብ አልችልም። በዚህ ወቅት በዚህ ሰዓት ይህን ሁሉ ህዝብ እያስቸገርኩኝ እንዲህ ደርሼ እዚህ ሰዓት ላይ ከእንደገና ጀርመን አሜሪካ ብል አፍራለሁ፣ ፌስቡክ ላይ አልችልም። እና እስቲ ሌላውን እድል ልሞክር ብዬ ነው ወደ እናንተም የመጣሁት። አሁን ለምን አተረፈ ብዬ ሳስብ ልጆች ሰጠኝ። ልጅ የለኝም ስል ልጅ ሰጠኝ። አንድ አይደለም ሁለተኛ ወንድ ልጅ ያገኘው። ስለዚህ የልጅ ነገር የሚያውቅ ኢትዮጵያዊ ወገን አለኝ። እኔም ብዙ ለፍቻለሁ እና በዝማሬ ብቻ አይደለም ነው የምልሽ፣ በረሃ ለበረሃ በየቦታው ኢትዮጵያን በእውነት ነው የምልሽ፣ ፌዴራል መንገድ ትራንስፖርትም ኦሮሚያን ገብተሽ ብትጠይቂ እኔ እያዞርኩኝ ስለ ትራፊክ ትምህርት ያላስተማርኩበት፣ እያለቀስኩኝ tract ያልሰጠሁበት ቦታ የለም። ለምን? እኔ ቁስሌ ስላመመኝ ነው፣ ወድጄ አይደለም፣ እያመመኝም ስለ ጮኩኝ ነው። ያንን ነገር እነሱም ገልጸው በተለያየ ቦታ ሂድ ብለው ጠይቅ ብለው የላኩኝ። አሁንም ህዝብ ይድረስልኝ። ሕክምና ላይ አሁን 7 ዓመት ሕክምና ላይ፣ አደጋው ከደረሰ 8 ዓመት፣ 17 surgery አድርጌያለሁ።
እንዲህ ስታየው ምንም ነገር የሆነ አይመስልም። እንዲህ ሲራመድ ምናምን ሲያወራ እኔ ቀርቤ ሳየው ማየት ነው እንትን ያለኝ የከበደኝ። እንደውም ይሄ በዚህና በዚህ የያዘው ማሽን በእጄ አስነክቶኝ አንድ ጊዜ በጣም ነው በቃ በህልሜ ሁሉ ሌሊት ተኝቼ ሁሉ ሲመጣብኝ የነበረውና ቢያንስ ይህንን እንኳ ሰዎች ውስጥ ያለውን ችግሩ እንዲካፈሉትና በሚችሉት መልኩ እንዲረዱት፣ እንዲገነዘቡት፣ እንዲያዩት፣ እንዲደግፉት ነው።